ይህ አዋዜ ልዩ ነው። ትናንት ማክሰኞ ጠዋት የዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ የደህንነት ክንድ የራሽያውን ቁልፍ ጄኔራል ኢጎር ክሪሎቭን የመኖሪያ አፓርትመንታቸው በር ላይ መግደሉን ተከትሎም የራሽያው ሁለተኛ ሰው ዲሚትሪ ሜድቬዴቭ የኪየቭ አገዛዝ መሪዎች ከባድ ዋጋ ይከፍላሉ ሲሉ አስጠንቅቀዋል። ወይም የእሳቸውን ቋንቋ ለመጠቀም መውደም አለባቸው። ይሁንና የሩሲያ ቁጥር አንድ ሀያል ፕሬዚደንት ቭላዲሚር ፑቲን ገና አልተናገሩም። ምንም እንኳ ለየትኛውምና ማንኛውም የዘለንስኪ ደፋር እርምጃዎች ቀሳፊ አጸፌታዎች ይሰጣሉ የሚል ቋሚ የአሰራር መመሪያ ያላቸው ቢሆንም፣ ፑቲን ራሽያን ከራዲዮሎጂ፣ ባዮሎጂና ኬሚካል መሳሪያዎች ጥቃት የመከላከል ቁልፍ ሚና ያለውን የራሽያን ሰራዊት የሚመሩ ሌትናንት ጄኔራል ኢጎር ክሪሎቭ እቅፋቸው መሃል ሞስኮ ውስጥ መገደል እንደ ሳማ የሚያቃጥላቸው መሆኑ ባይካድም የሀገራቸውን አንጻራዊ ሰላም የሚያደፈርስ መሆኑ ቢታወቅም እስከ ነገ ሐሙስ ለመታገዝ የቆረጡ ይመስላል ይላሉ ዘገባዎች። የአጋጣሚ ነገር ሆኖ ሐሙስ ለሀገሪቱ መገናኛ ብዙሃን በጠቅላላ ጉዳዮች ላይ ያተኮረ የሰዓታት ጋዜጣዊ መግለጫ የሚሰጡበት ቀን ነው። የኢጎር ክሪሎቭ ግድያ ብቻ ሳይሆን በመላ መካከለኛው ምስራቅና በአፍሪካ ኃይል የሚያሳዩበትና የሚያዘምቱበት ቁልፍ ስትራቴጂካዊ አገር ሶሪያ የአሳዶች ቅጽበታዊና ቅስፈታዊ መውደቅ ላይ ለመጀመሪያ ጊዜ ይናገራሉ ተብሎ ይጠበቃል። ታርተስ ተብሎ በሚታወቀው የአሳዶች ክፍለ ሀገር የሜዲትራኒያን ዳርቻ የነበራቸውን የባሕር ኃይል ወደብ ላይ መልሕቅ ጥለው የነበሩ የጦር መርከቦቻቸውን ወደ ሌላ ቦታ ነድተው ወስደዋል። ዘገባዎች እንደሚሉት ጊዜያዊ እርምጃ ነው። ይሁንና ተጨማሪ ዘገባዎች ሊቢያን በሶሪያ ምትክ እያጩ ሳይሆን አልቀረም ይላሉ። ይህም ሆኖ ከሶሪያ ጣጥለው ወጡ አለማለት መሆኑን ግን ዘገባዎች በጽኑ ያሰምሩበታል። ራሽያ በታርተስ ወደብ የራሷ ባህር ኃይል ላይ ተንሰራፍታ የምትገኘው ከበሺር አሳድ አገዛዝ ጋር በገባችው የ49 ዓመት ኮንትራት ነው። በሌላዋ የአላውቲዎች ክፍለ ሀገር ላታኪያ ያላት ግዙፍ የአየር ኃይል ጦር ሰፈር ጉዳይም ገና ከአዲሶቹ የሶሪያ ገዢዎች ጋር የሚመከርበት ነው። በአጠቃላይ በሞስኮና በደማስቆ መካከል ምን እንዳለና እየተካሄደ መሆኑን ቭላዲሚር ፑቲን በነገው ዕለት ይነግሩናል ተብሎ ይጠበቃል። የ59 ዓመቱ ተባራሪው የሶሪያ ፕሬዝደንት በሺር አልአሳድ ቀጣዩ የሞስኮ ዜግነት በምን መልኩና ስምምነት እንደሚመራ በይፋ ፍንጭ እንደሚሰጡ ይታመናል። አሳድ በቀደመ የፕሬዝደንታዊ ቴሌግራም ገጽ ላይ ወደ ራሽያ አልሸሸውም፣ ወደ ራሽያ እንዲሄድ ሁኔታዎች አስገደዱና በራሽያ አመንጭነት ተጓዝኩ እንጂ እኔማ ላዋጋ ነበር እቅዴ ሲሉ መናገራቸው ወይም መግለጻቸው አይዘነጋም። የጀነራል ክሪሎቭ መገደል የተከሰተው ኦረሽኒክ የተሰኘው ባለስድስት ራስ ቀሳፊ የራሽያ ልዕለ ፍጡነ ድምፅ ሚሳኤል የዩክሬን ውሳኔ ሰጪዎችም ላይ ይነጣጠራል፣ በሌላ አማርኛ ፕሬዚደንት ዘለንስኪና የቅርብ ሰዎች ላይ ይነጣጠራል ብለው ቭላዲሚር ፑቲን ማስጠንቀቂያ በሰጡ ወር ገደማ የተፈጸመ ጥቃት ነው። የብሔራዊ ደህንነት ምክር ቤት ምክትላቸው ዲሚትሪ ሜድቬዴቭ የኪየቭ የፖለቲካ አመራር መውደም አለበት የሚለው የትናንት መግለጫቸው ፕሬዚደንት ፑቲን ከወር በፊት ገደማ በካዛክስታን አስታና የሰጡትን ማስጠንቀቂያ የደገመ ነው። ይህ የራሽያን ወታደራዊና ፖለቲካዊ ተቋም በክውታ ያናጋ ግድያ በዩክሬን በኩል ግን እንደ ታላቅ ድል የታየ በቀል ሆኗል። ዩክሬን የድርጊቱ ፈጻሚ እኔ ነኝ በማለት ከወዲሁ ለመናገር መፈለጓ ብዙዎችን አስደምሟል። ዲሚትሪ ሜድቬዴቭ ኪየቭ ምርመራውን በቅጡ ጀምረን እስክናጠናቀቅ ድረስ እንኳ ትዕግስት አጥታም ከወዲሁ ድርጊቱን የፈጸምኩት እኔ ነኝ እያለች ነው ሲሉ በጉዳዩ ላይ ለጠሩት ስብሰባ አስገንዝበዋል። ራሽያ በአሁኑ ሰዓት ፈንጂውን ከርቀት ያፈነዱትን ኃይሎች ድካ እየተከታተለች በቁጥጥር ስር መዋል ሳትጀምር እንዳልቀረ ተዘግቧል። ፈንጂው ከተጠመደበት ስኩተር አንድ 5ና 6 ሜትር ፈንጠር ብሎ የቆመው መኪና በማን ይሽከረከር እንደነበረ ጥያቄ ተጀምሯል። ከዚህ ጀርባ ጎልቶ የወጣ ጥያቄ ግን የራሽያን የውስጥ ደህንነት ልልነት ወይም የዩክሬንን ችሎታ ጠንካራነት ጉዳይ ነው። በተለይ የተደነቀላቸው ዘዴ የፈንጁን ማጥመጃ ያለመቀመጫ በቆም የሚነዱትን ቀላል የኤሌክትሪክ ሞተር ስኩተር ማድረጋቸው ነው። ምክንያቱም በመላ ሞስኮ ጎዳናዎች ላይ በብዛት ተቀምጠው የሚታዩ ማንም ስራዬ ብሎ የማይመለከታቸው መሆኑ ነው ስኩተሮችን። ጄኔራሉና ረዳታቸው የአፓርትመንቱ መውጫ በር ላይ አንድ የኤሌክትሪክ ምሰሶ ደገፍ ብሎ የነበረው ስኩተር ሞተር መሰል መጋለቢያ በፍንዳታ ብትንትኑ ሲወጣ ጄኔራሉና ረዳታቸውም ተመሳሳይ ዕጣ ፈንታ ነው የገጠማቸው። የሚለቀም እንጂ የሚነሳ ገላ አልነበራቸውም። የተቀረጸው ቪዲዮ እንዳሳየው የፍንዳታው መጠን ከፍተኛ ከመሆኑ የተነሳ ከፍ ብሎ ሦስተኛና አራተኛ ፎቅ ላይ የሚገኙ አፓርትመንቶች መስታወቶችም የተሰነጣጠቁ ሆነው ተገኝተዋል። ይህ አዋዜ ልዩ ነው።